አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ክቡራትና ክቡራን የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለምሽቱ ያዘጋጀናቸውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን መጨረሻው ድረስ አብራችሁን ሁኑ። ሰበር ዜና ከጎንደር። ዕለተ ጁሙዓ ግንቦት 12 ቀን 2014 በጎንደር አዘዞ ክፍለ ከተማ የአቡበክር ስዲቅ መስጅድ አስተዳደሮችን ሼህ ርዚቅ፣ አቶ አብደላ በርሄ፣ አቶ መሐመድ ሰዒድ፣ አቶ ሳልህ የሱፍና በተጨማሪም የሕግ ባለሙያውን አቶ ከድር ሙስጦፋንና ለጊዜው ስሙ ያልታወቀን ግለሰብ ጨምረው ወደ ደቡብ ጎንደር ደብረ ታቦር አካባቢ መንግስታዊ ፋኖዎች አግተው ከሌሎች ቁጥራቸው በውል ያልታወቁ ብዛት ካላቸው ታጋቾች ሙስሊሞች ጋር ጨምረው እንደወሰዷቸው ከስፍራው የደረሰን ሪፖርት አሳውቆናል። በተያያዘ ዜናም በከተማው መንግስታዊ ፋኖ መዋቅር የሚመራው ጽንፈኛ ቡድን በጎንደር እስልምና ጉዳይ አመራሮች ላይ የተለያዩ ወከባና እንግልቶችን በአሁኑ ሰዓት እያደረሱባቸው መሆኑን ከስፍራው የደረሱን ማስረጃዎች ይጠቁማሉ። በተያያዘ መረጃ በጎንደር ሙስሊሞች ላይ የተፈጸመውን ግፍ በመቃወም በአሜሪካ የኢትዮጵያ ኤምባሲ ተቃውሞ ተካሄደ። በቀጣይም በባህር ዳር የሚገኘው የኢትዮጵያ አህለል ሱና ኢስላማዊ ማህበር ከሰሞኑ በከተማው በሙስሊሞች ላይ የተደረገውን እስር በማውገዝ መግለጫ አውጥቷል። በባህር ዳር የሚገኘው የኢትዮጵያ አህለ ሱና ኢስላማዊ ማህበር ከሰሞኑ በከተማው በሙስሊሞች ላይ የተደረገውን እስር በማውገዝ መግለጫ አውጥቷል። ከሰሞኑ ምክንያቱ ባልታወቀ መልኩ የከተማው ሙስሊሞች ላይ እስር መፈጸሙን የገለጸው ማህበሩ የመስጅድ ኻጢብ የሆኑት ሼህ ሀሰን ገላው ከታሳሪዎቹ መካከል እንደሚገኙ ገልጿል። እሳቸውን ጨምሮ ሌሎች የታሰሩ ሰዎችም እስካሁን ድረስ ፍርድ ቤት እንዳልቀረቡ የገለጸ ሲሆን ሙስሊሞችን በዘመቻ መልኩ ማሰሩ ተገቢ ያልሆነ እርምጃ ነው ሲል ኮንኖታል። መንግስት እነዚህን የታሰሩ ወገኖችን በአስቸኳይ እንዲፈታም ማህበሩ ጠይቋል። በቀጣይ መረጃም ፈንጂ አምስት ሰዎችን ገደለም። በአማራ ክልል ኦሮሞ ብሔረሰብ አስተዳደር ባቲ ከተማ ትናንት አምስት ሰዎች በፈንጂ መሞታቸውን የባቲ ወረዳ አስተዳደር አስታወቀም። የወረዳው ዋና አስተዳዳሪ አቶ መሐመድ ሰኢድ ለዶይቼ ቬለ ዛሬ በስልክ እንደነገሩት በቅርቡ ከህወሓት ጋር በነበረ ጦርነት ቡድኑ ጥሎት የሄደን ፈንጂ ትናንት አግኝተው ሲነካኩ በመፈንዳቱ በአካባቢው የነበሩ ሰዎችን ጨምሮ አምስት ሰዎች ህይወታቸው አልፏል። እንደ አቶ መሐመድ ሌሎች አምስት ሰዎች ደግሞ በከፍተኛ ሁኔታ ቆስለው በሕክምና ላይ ይገኛሉ። ጉዳቱ የደረሰባቸው ሰዎች ከህጻናት እስከ አዋቂ ያሉ እንደሆኑም ጨምረው ተናግረዋል። በቀጣይም የሰቆጣ ከተማ አስተዳደር የጸጥታ ምክር ቤት ከከተማው ወቅታዊ ሁኔታ ተከትሎ የከተማውን ጸጥታና ሰላም ለማስከበር የተሰጠ መግለጫም፣ አንደኛ፣ የትኛውም ተሽከርካሪ ከተፈቀደለትና ስምሪት ከተሰጠው ውጪ ከምሽቱ 1 ሰዓት እስከ ንጋቱ 11 ሰዓት ተኩል መንቀሳቀስ የተከለከለ ነው። ሁለተኛ፣ ማንኛውም ግለሰብ ከምሽቱ 3 ሰዓት በኋላና ከንጋቱ 11 ሰዓት ተኩል በፊት ከተፈቀደለት አካል ውጪ መንቀሳቀስ የተከለከለ ነው። ሶስተኛ፣ ማንኛውም የጦር መሳሪያ ስምሪት ከተፈቀደለት የጸጥታ አካል ውጪ ማንኛውም ግለሰብ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። አራተኛ፣ የጸጥታ መዋቅሩ በሚያከናውኗቸው ሕግን የማስከበር ስራዎች ተባባሪ የማይሆን ለማደናቀፍ የሚሞክር ማንኛውም ግለሰብ አስፈላጊውን ሕጋዊ እርምጃ የምንወስድ መሆኑን እናሳውቃለን። አምስተኛ፣ ከከተማ አስተዳደሩ የጸጥታ አካላት ውጪ የመንግስትም ሆነ የግል ታጣቂዎች በከተማዋ የጦር መሳሪያ ይዞ መንቀሳቀስ የተከለከለ ነው። ስድስተኛ፣ መጠጥ ቤቶች፣ ግሮሰሪዎች፣ የትኛውም የመዝናኛ ድርጅት ከምሽቱ 3 ሰዓት በኋላ አገልግሎት መስጠት እየተከለከለ ነው። ሲሰጥ የተገኘ ድርጅት አስፈላጊውን ሕጋዊ እርምጃ የሚወስድ መሆኑ ይታወቅ።
ሰባተኛ፣ በከተማችን በአራቱ ቀበሌ በህገ ወጥ የመሬት ወረራ የተሳተፉ እስከ 12/9/2014 ዓ.ም ድረስ ራሳችሁ አፍርሳችሁ እንድትቆዩ፣ የማያፈርስ ካለ ህጋዊ እርምጃ በጸጥታ መዋቅሩ የሚወሰድበት ይሆናል። ስምንተኛ፣ የማህበራዊ ሚዲያ ተጠቃሚዎች ሀሰተኛ መረጃ ማሰራጨት የግለሰቦችን ስብዕና የሚያጎድፍ እንዲሁም ውድ ህይወቱን እየገበረ ላለው የጸጥታ መዋቅሩን ስም ማጠልሸት የተከለከለ ነው። ዘጠነኛ፣ ከተማ አስተዳደሩ የህገ ወጥ ንግድን ለማስቆም እያደረገ ባለው ተግባር እንቅስቃሴውን ለመግታት ያልተገባ እንቅስቃሴ ማድረግ የተከለከለ ነው። አስረኛ፣ ህገወጥ የገንዘብ ዝውውር ማድረግ በጥብቅ እየተከለከለ ነው። ወደ ቀጣይ መረጃ እንሸጋገራለን። አሜሪካ በሶማሊያ የምታሰማራቸው ወታደሮች ለሲቪል ዜጎች ጥበቃ ቅድሚያ እንዲሰጡ ሂዩማን ራይትስ ዎች አሳሰበም። በጎረቤት ሶማሊያ ባለፈው እሁድ የተካሄደውን የፕሬዝደንት ምርጫ በስኬት መጠናቀቅ ተከትሎ የአገሪቱ ፕሬዝደንት ጆ ባይደን የአሜሪካ ወታደሮች እንደገና በሶማሊያ እንዲሰማሩ ትዕዛዝ መስጠታቸው ይታወቃል። ይኸው በአዲሱ ተመራጭ ፕሬዝደንት ሀሰን ሼህ መሐመድ በደስታ እንቀበለዋለን የተባለለትን የወታደሮቹን በሶማሊያ መስፈር ዓለም አቀፉ የሰብአዊ መብቶች ተከራካሪ ድርጅት ሂዩማን ራይትስ ዎች ሲቪል ዜጎችን እንዳይጎዳ ብሏል። ድርጅቱም በድረገጹ ላይ የአሜሪካ ወታደሮች ከዚህ ቀደም ከሲቪል ዜጎች ጉዳት ተያይዞ በሶማሊያ የነበራቸውን ታሪክ በማስታወስ አሜሪካ አሁንም ከሲቪል ዜጎች ጥበቃ ጋር በተገናኘ የጠራ መንገድ ሊኖራት ይገባል ሲል አሳስቧል። አሜሪካ ከዚህ ቀደም በሶማሊያ 700 ያህል ወታደሮችን አሰማርታ የነበረ ሲሆን ከአሁኑ ፕሬዝደንት በፊት የነበሩት ፕሬዝደንት ዶናልድ ትራምፕ ወታደሮቹን አስወጥተው ነበር። አሁን በባይደን ትዕዛዝ የተሰጠበትና በአዲሱ የሶማሊያ ፕሬዝደንት ተቀባይነት ባገኘው እቅድ መሰረት አሜሪካ ወደ ሶማሊያ የምታሰማራቸው ወታደሮች ብዛት ወደ 500 ይደርሳል። አገሪቱ ከዚህ ቀደም ወታደሮቿን በሶማሊያ ያሰማራችው የሶማሊያ ብሔራዊ ጦር ሰራዊትን በማደራጀት፣ በማሰልጠንና ከአልሸባብ ጋር በሚደረገው ውጊያ ለማማከር በሚል ነበር። እንደ ዓለም አቀፉ የሰብአዊ መብት ተከራካሪ ሂዩማን ራይትስ ዎች ከሆነ በወቅቱ የነበሩት የአሜሪካ ወታደሮች የበርካታ ንጹሐን ዜጎችን ሕይወት ቀጥፈዋል። ድርጅቱ ወታደሮቹ በወቅቱ የሰነዘሩት ጥቃት የጦርነት ሕግ የጣሰ እንደነበርም ያስታወሰ ቢሆንም የአሜሪካ ጦር ከንጹሐን ዜጎች ጉዳት የተገናኘውን ክስ ውድቅ አድርገውታል። በመጨረሻም ከገቢው በላይ ሀብት ያፈራው የፖሊስ አባል ተከሰሰም። ከህጋዊ የወር ገቢው ጋር የማይመጣጠንና ምንጩ ያልታወቀ 9 ሚሊዮን ብር የሚጠጋ ንብረትና ገንዘብ አካብቶ የተገኘው የፌዴራል ፖሊስ ወንጀል መርማሪ በነበረ ግለሰብ ላይ ክስ ተመሰረተ። ክሱን የመሰረተው በጠቅላይ አቃቤ ሕግ ዘርፍ በወንጀል የተገኘ ሀብት በማስመለስ ዳይሬክቶሬት ጀነራል ነው። በፌዴራል ፖሊስ ወንጀል ምርመራ ቢሮ መርማሪ ሆኖ ሲሰራ የነበረው በላይነህ ዳጌቦ ወይም በሐሰተኛ መታወቂያ ስሙ ተመስገን ማርቆስ እየተባለ የሚጠራው ተከሳሽ ከሚያዝያ 1 ቀን 2001 ዓ.ም እስከ ሐምሌ 1 ቀን 2013 ዓ.ም ባሉት ጊዜያት የወንጀል መከላከልና መርማሪ ሆኖ ተቀጥሮ ሲሰራ በአጠቃላይ ያገኝ የነበረው 453,838 ብር ሆኖ እያለ ተከሳሽ ግን በመንግስት ስራ ተቀጥሮ ያገኝ ከነበረው ህጋዊ ገቢ ጋር በፍጹም የማይመጣጠን 8,009,995,749 በሐሰተኛ መታወቂያና ማንነት በተከፈቱ የባንክ ሂሳቦች የተለያየ መጠን ያላቸውን ገንዘቦች ያንቀሳቀሰና ሁለት የመኖሪያ ቤት አፍርቶና አካብቶ መገኘቱ በማስረጃዎች የተረጋገጠ በመሆኑ ነው። ተከሳሽ በፈጸማቸው ሐሰተኛ የህዝባዊ ድርጅት ሰነዶች መገልገል፣ በወንጀል ድርጊት የተገኘን ንብረት ህጋዊ አስመስሎ ማቅረብና ምንጩ ያልታወቀ ንብረትና ገንዘብ በማፍራት የሙስና ወንጀሎች ክስ የተመሰረተበት። ክሱን የተመለከተው የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሙስና ወንጀል ችሎት የተከሳሽን የመጀመሪያ የክስ መቃወሚያ ለመጠባበቅ ለግንቦት 22 ቀን 2014 ዓ.ም ተለዋጭ ቀጠሮ ሰጥቷል። ክቡራን ታዳሚዎቻችን ለምሽቱ ያዘጋጀንላችሁ መረጃዎቻችን እነዚህን ይመስሉ ነበር። ስላዳመጣችሁን እናመሰግናለን። ከመረጃዎቹ ጋር አብሬያችሁ ያመሸሁት አናንጣሃ ነበርኩኝ።
የዩቲዩብ ቻናላችንን subscribe በማድረግ ቤተሰብ ይሁኑ።